አስማተኞች በበዙበት ዘመን በአፈ ታሪክ በምናውቃት ከተማ የካሜሎት አስተዳደር ዕጣ ፈንታ በአንድ ወጣት ትከሻ ላይ ይወድቃል። የዚህም ወጣት ስም መርሊን ይባላል። ፊልሙ ሲጀምር አንድ እንግዳ የሆነ ሰው አካባቢውን በጥንቃቄ እየተመለከተ የጦር መሳሪያ የሚሰራ ጠንቋይ ጋር ይሄዳል። እዛም እንደደረሰ ለእኔ የሚሆን ጋሻ እንደሰራ አልጠራጠርም ይለዋል። ጠንቋዩም እንዴታ ላንተ በሚገባ የተሰራ ጋሻ ነው ብሎ የእባብ ምስል የያዘ ጋሻ ይዞለት ይመጣል። እንግዳው ሰውም በግርምት እየተመለከተው እንዴት ነው የምጠቀምበት ብሎ ይጠይቀዋል። ሰውየውም በሌላ ቋንቋ መናገር ይጀምራል። በዛው ቅጽበትም ከጋሻው ላይ ሶስት እባቦች አንገታቸውን አውጥተው ለመናደፍ ይሞክራሉ። ጠንቋዩ ስለ ጋሻው ሲነግረው ከማንም ጋር ቀርቦ ቢጣላ ማንም እንደማያሸንፈውና ጋሻው አንዴ በእጁ ከገባ እባቦቹ ለሱ እንደሚታዘዙ ነገረው። ያ ከሆነ ደግሞ ጠንቋይም ቢሆን መግደል እንደሚችል ግልጽ አደረገለት። ሰውየውም በጋሻው አቅም በጣም ይገረምና ጋሻውንም እጁ ካስገባ በኋላ ጠንቋዩን ራሱን ግደሉት ብሎ እባቦቹን ያዛቸዋል። እባቦቹም ያለማንገራገር በሚሰቀጥጥ ፍጥነት ከጋሻው ላይ ይወጡና ሰውየውን አንገቱን ነክሰው ይገሉታል። ባለጋሻው ይህንን አድርጎ የውጊያ ትጥቁን ይዞ ካሜሎት ቤተ መንግስት ይገባል። እዛም እንደደረሰ ወታደር ቫሊየንት እንደሚባልና ከምዕራብ ደሴት አካባቢ እንደመጣ ይናገራል። የካሜሎት ጠባቂም እንኳን ደህና መጣ ብሎ ያለ ጥርጥር ወደ ውስጥ ሲያስገባው የዛሬ ፊልማችን ይጀምራል። መርሊን የአርተር አገልጋይ ሆኖ አርተርን ለውድድር እያለማመደ እናያለን። አርተር ጋሻ ጭንቅላት ጋሻ ጭንቅላት እያለ መርሊንን ቀጥቅጦ ይጥለዋል። እዛም በወደቀበት ከሌሎች ሰዎች በድፍረትም ሆነ በጥንካሬ እንደሚበልጥ ይነግረዋል። መርሊን ደካክሞት ወደ ቤቱ ሲመለስ ጋያስ ገና ከበር ላይ እንዴት ነበር የዛሬ ውሎ ብሎ ይቀልድበታል። መርሊን ምንድነው ጭንቅላቴ የሚጮኸው እያለ ያሳለፈው ጊዜ በጣም እንደሚያስጠላ ለጋያስ ይነግረዋል። እዛው ቁጭ እንዳለም ነገ ስለሚደረገው ውድድር ላጥና ብሎ ፊት ለፊት ያለውን መጽሐፍ ዝርግፍግፍ ያደርገዋል። ጋያስ ጭንቅላቱን በኩርኩም ይለውና አንተ እንደዚህ አታድግ አላልኩህም? በእጅ ተነስተህ አምጣ ይለዋል። መርሊንም አርተር ቀጥቅጦ እንዳሳመመውና እንደደከመው ይነግረዋል። ጋያስ ድንገት እንደዚህ ስታደርግ አንድ ሰው ካየ የኔንም ሕይወት አደጋ ውስጥ ትጥላለህ ብሎ በድጋሚ ያስጠነቅቀዋል። ጋያስ አርተር ወደፊት ንጉሥ እንደሚሆንና ብዙ እንክብካቤ እንደሚያስፈልገው ይነግረዋል። መርሊንም እኔም ከሱ በላይ አደጋ ውስጥ ነኝ ብሎ ከክፍሉ ይወጣል። ከጉዌን ጋር ሆኖም የብረት መከላከያ ልብስ መልበስ ይጀምራል። ጉዌን ስለ ልብሱ አንዳንድ ነገር እያስተማረችው ነው። መርሊን ጉዌን ያስተማረችውን አለባበስ ለአርተር ማልበስ ይጀምራል። ብረቱንም እያስተካከለ አርተርን ውድድሩ ዛሬ እንደሚጀምርና ድንገት አርተር ደንግጦ ከሆነ ይጠይቀዋል። አርተርም መቼም ፈርቼ አላውቅም አንተ ደደብ ብሎ ይጮኻል። መርሊንም ከዚህ በፊት እንደዚህ አይነት ነገር አጋጥሞት ስለማያውቅ ግራ ገብቶታል። በመጨረሻም በቃ አምሮብሃል ብሎ ቆሞ ማየት ይጀምራል። አርተርም ይሄ የጦር ሜዳ ልብስ እንጂ መዘነጫ አይደለም ብሎ ሻሞላውን እንደረሳው ይነግረዋል። መርሊንም ወይኔ በሞትኩት ብሎ ሻሞላውን አንስቶ ይሰጠዋል። ከትንሽ ቆይታ በኋላ የውድድሩ ፕሮግራም ጀመረ። ተወዳዳሪዎቹም አንድ በአንድ ወደ ሜዳው መግባት ይጀምራሉ። ንጉሱም እንኳን ደህና መጣችሁ ብሎ መክፈቻ ንግግሩን ጀመረ። ውድድሩ ለሚቀጥሉት 3 ቀናቶች እንደሚካሄድና በእነዚህም 3 ቀናቶች ችሎታቸው እንደሚታይ ነገራቸው። የካሜሎት ግዛት ሻምፒዮን አርተር እንደሆነና አንድ ሰው ብቻ ውድድሩን ማሸነፍ እንደሚችል ይነግራቸዋል። ሽልማቱም የካሜሎት ምርጥ ወታደር ሆኖ መመረጥና 1000 የወርቅ ሳንቲም እንደሆነ ተናግሮ ውድድሩ እንዲጀመር ያዛል። ንጉሱ አርተርን እንደምታኮራኝ አልጠራጠርም ብሎ ይወጣል። አርተርና አንድ ወታደር ለግጥሚያ ይዘጋጃሉ። ግጥሚያውም ሲጀምር መርሊን ዳር ላይ ቆሞ አርተርን ግፋ ግፋ እያለ ይደግፈዋል። አርተር ጎበዝ ተፋላሚ ስለነበረ ወታደሩን በአንድ ምት ዘርግፎ ይጥለዋል። ሰዎቹም በድጋፍ ስታዲየሙን ቀውጢ ያደርጉታል። ውድድሩ እንደቀጠለ ባለጋሻው ሰውም የገጠሙትን በሙሉ እየዘረረ ወደ ቀጣይ ዙር ያልፋል። መርሊን ይህን ሲያይ ወታደር ቫሊየንት የሚባለው ሰው በሻሞላ ውጊያ ጎበዝ እንደሆነ ለአርተር ይነግረዋል። ባለጋሻው ቫሊየንት ወደ እነ መርሊን ይሄድና አርተርን ዛሬ ስላደረገው ድል እንኳን ደስ አለህ ይለዋል። አርተርም አንተም እንኳን ደስ አለህ ብሎ ይመልስለታል። ቫሊየንትም ይህን ካለ በኋላ ማታ እራት ላይ እንገናኝ ብሏቸው መሄድ ይጀምራል። መርሊን ዞር ብሎ ቫሊየንትን ቀውስ ብሎ ይሰድበዋል። አርተር እንደ መሳቅ ይልና ለነገ ልብስና ጫማውን እንዲያጥብለት አዞት ይሄዳል። መርሊን ክፍሉ ገብቶ ዘና ብሎ ተኝቶ መጽሐፍ እያነበበ አርተር ያዘዘውን በሙሉ ማድረግ ይጀምራል። ድንገት ጋያስ በሩን ከፍቶ ሲገባ ሁሉንም ነገር ወደ መሬት ይጥላቸዋል። ጋያስ አንተ ልጅ በድጋሚ አስማት እየተጠቀምክ ነው ብሎ መርሊንን ደግሞ ያስጠነቅቀዋል። የእራት ግብዣውም እንደደረሰ ነግሮት ይወጣል። ምሽት ላይ የእራት ፕሮግራሙ ጀመረ። ንጉሱ ለቫሊየንት በጣም ጎበዝ ተፋላሚ እንደሆነ ነገረው። ቫሊየንትም ከምዕራብ ደሴት እንደመጣና ለሱ መሸነፍ ማለት መዋረድ እንደሆነ ነገረው። ንጉሱም እመቤት ሞርጋናን ተዋወቃት ብሎ ልጁን ያስተዋውቀዋል። ሞርጋናም እሱ በጣም ጎበዝ ተፋላሚ እንደሆነ መልሳ መሰከረችለት። ቫሊየንትም ለማሸነፍ ምችለውን አደርጋለሁ ብሎ ሞርጋናን ይሰናበታታል። በነጋታው መርሊን የተወዳዳሪዎች ትጥቅ ማስቀመጫ ክፍል ይገባል። እዛም የአርተርን ትጥቅ እያዘጋጀ እንግዳ ድምፅ ይሰማል። ድምፁ የእባቦቹ ነበረ። መርሊን ጠጋ ብሎ ጋሻውን ማየት ይጀምራል። ጋሻውም ላይ የአንዱ እባብ አይን ሲንቀሳቀስ ይመለከታል። ለማረጋገጥም እጁን ጠጋ ሲያደርግ ቫሊየንት ሳይታሰብ ከች ይልበታል። ጎራዴውንም አውጥቶ ምን ፈልገህ ነው ይለዋል። መርሊን የአለቃዬን ትጥቅ ለመውሰድ ነው የመጣሁት ብሎ ሳያስባንን ከክፍሉ ይወጣል። ዕቃውንም ወስዶ አርተር ጋር ያስቀምጠዋል። አርተር ይሄን ሁላ ብቻውን ስላጸዳ በጣም ገርሞታል። በል ምንም ሳትረሳ አልብሰኝ ብሎ ያዘዋል። መርሊንም በፍጥነት አለባብሶ ጨረሰ። አርተርም በጣም ተገርሞ ከትላንቱ እንደተሻለ ነግሮት ወደ ፍልሚያው መሄድ ይጀምራል። ጋያስ ከአርተር ጋር እንዴት ሆናችሁ ብሎ የመርሊንና የአርተርን ግንኙነት ይጠይቀዋል። መርሊን ሁል ጊዜ እኮ አያስጠላም ብሎ ይመልሳል። ውድድሩ እንደቀጠለ አሸናፊው እያሸነፈ ተሸናፊው እየወደቀ ነው። ቫሊየንትም የሚችለውን በጎራዴ ያልቻለውን ጋሻው ላይ ባለው የአስማት እባቦች ውድድሩን ያሸንፋል። ውድድሩ ካለቀ በኋላ የቤተ መንግስቱ ሐኪም ጋያስ የተጎዱትን ተዋጊዎች ያክማል። በዚህም ሰዓት አንድ ተወዳዳሪ ላይ የእባብ ንድፊያ ምልክት ይመለከታል። መርሊን በግርምት እንዴት እንደዛ ሊሆን ቻለ ብሎ ጋያስን ይጠይቀዋል። ጋያስም ምንም እንደማያውቅና የነደፈው እባብ ካልተገኘ ወታደሩ እንደሚሞት ይነግረዋል። መርሊንም ቫለንቲንን ጠርጥሮ ከጋያስ ክፍል በፍጥነት ይወጣል። ቀስ ብሎም ቫለንቲን ክፍል ይሄድና በበሩ በኩል ማየት ይጀምራል። በዚህ ሰዓት ቫሊየንት ለእባቦቹ የእራት ሰዓት እንደደረሰ እየነገራቸው አይጥ ሲያበላቸው ይመለከታል። መርሊን ደንግጦ ሲሮጥ ቫሊየንት ድምፅ ሰምቶ ጎራዴውን ይዞ ይወጣል። ነገር ግን መርሊን ጋያስ ጋር በፍጥነት ይሄድና የቫሊየንት ጋሻ የአስማት መሆኑን ይናገራል። መርሊን ለአርተር ለመናገር ሊሄድ ሲል ጋያስ መናገር እንደሌለበትና ምንም ማረጋገጫ ሳይኖር ንጉሱ እንደማያምናቸው ይነግረዋል። መርሊንም እሺ ብሎ ክፍሉ ይገባል። በነጋታው ጋያስ ነገሮችን በትኩረት እንዲከታተል ይነግረዋል። የዕለቱም ውድድር እንደቀጠለ አርተር ተጋጣሚዎቹን እየዘረረ ነው። ልክ እንደዛው ሁሉ ባለጋሻው ቫሊየንትም ተወዳዳሪዎቹን በእባብ እያስነደፈ መግደሉን ቀጥሏል። መርሊን አርተርና ቫሊየንት ለመጨረሻው ዙር እንዳለፉና ቶሎ ካላስቆሙት አርተርን በመርዛማ እባብ እንደሚገድለው ለጋያስ ይነግረዋል። ምሽት ላይ ንጉሱ ለቫሊየንት ጽዋ እናንሳ ብሎ ቫሊየንትን ከፍ ከፍ ያደርገዋል። በተጨማሪም ከውድድሩ በኋላ ለካሜሎት ጀግና ወታደር ሆኖ ንጉሱን እንዲያገለግል ይጠይቀዋል። ቫሊየንትም በታላቅ ክብር ነዋ ብሎ ቃሉን ለንጉሱ ይሰጣል። በሌላ በኩል መርሊን ነገሩን በጥልቀት እያጣራ ነው። የቫሊየንትም ክፍል በር ከፍቶ ይገባል። ጋሻውንም ተጠግቶ እየተመለከተ ሳለ ድንገት በውጪ በኩል ድምፅ ይሰማል። ዞር ብሎ ሲመለከት አንደኛው እባብ ከጋሻው ወጥቶ መርሊንን ሊነድፈው ይሞክራል። መርሊን እባቡን በግድግዳው በኩል ጥላውን ያይና አንገቱን በሻሞላ ቆርጦ እየሮጠ ከክፍሉ ይወጣል። ቫሊየንትም በድንገት እየተመለሰ ነበርና መርሊንን ሲሮጥ ይመለከተዋል። ጋያስ የእባቡን መርዝ ተቀብሎ መድኃኒቱን መስራት ይጀምራል። መርሊንም በዚህ ሰዓት ሮጦ ወደ አርተር ሄድና ቫሊየንት የሚያደርገውን ነገር በሙሉ ነገረው። አርተር መርሊንን እንደ ደደብ እየተመለከተው አንተ ነህ የእባብ አንገት የምትቆርጠው እያለ መልሶ ይጠይቀዋል። መርሊን ያየው እውነት እንደሆነና ቫሊየንት ሊገለው እንደሚችል ለአርተር አስጠነቀቀው።
መርሊን እንደምንም አርተርን ያሳምነዋል። በነጋታው ቫሊየንት ተከሶ ንጉሱ ፊት ይቀርባል። በጋያስ በኩል በእባብ የተነደፈው ሰው ነፍስ ዘርቶ ይነቃል። ገና እንደነቃም የቫሊየንት ጋሻ ላይ እባብ እንዳለ ለጋያስ መናገር ጀመረ። ጋያስ የእባቡ መርዝ በጣም አደገኛ እንደሆነና ገና እንዳልተሻለው ነግሮት ትንሽ አረፍ እንዲል ያደርጋል። ንጉሱም ለምስክርነት እንደሚፈልገውና የሚበላ ነገር ይዞለት እንደሚመጣ ነግሮት ከክፍሉ ይወጣል። ጋያስ እንደወጣም ጋሻው ላይ የነበረው እባብ ሰውየው በሕይወት መትረፉን ስላወቀ በድጋሚ ለመግደል ወደ ክፍሉ ይገባል። ወታደሩንም በድጋሚ ነድፎ ይገለዋል። ቫሊየንት በንጉሱ ፊት ቀርቦ አርተር እየከሰሰው ነው። አርተር አስማት እየተጠቀመ እንደሆነና ጋሻው ላይ እባብ እንዳለ ለአባቱ ይነግረዋል። በዛው ቅጽበት ጋያስ ወደ ክፍሉ ሲመለስ ወታደሩን ሞቶ ያገኘዋል። አርተር በዚህ በኩል ቫሊየንት ውሸታም እንደሆነና በእባብ የተነደፈው ሰው ምስክር እንዳለ ይናገራል። ጋያስ መርሊንን ቀስ ብሎ ጠርቶ ወታደሩ እንደሞተ ነገረው። ንጉሱ ምስክሩን አምጡት ብሎ ያዛል። አርተር መርሊን ጋር ሄዶ የታለ ወታደሩ ብሎ ይጠይቀዋል። መርሊን እያዘነ ወታደሩ እንደሞተ ይነግረዋል። አርተርም የመጨረሻ ማረጋገጫ የነበረው ሰው መሞቱን ለአባቱ ነገረው። ነገር ግን መርሊን በአይኑ እባቦቹን እንዳየ ይነግረዋል። መርሊንም አዎ አይቻለሁ እያለ በመሃል ሲናገር እንዴት ታቋርጠናለህ ብሎ ጋርዶቹን እንዲያስሩት አደረገ። ቫሊየንትም በዚህ ሰዓት እነ መርሊን ተሳስተው ይሆናል ብሎ በሱ ምክንያት ማንም እንዳይቀጣ ይላል። በተጨማሪም አርተር የነገውን ፍልሚያ ፈርቶ ሊሆን እንደሚችል ለንጉሱ ነገረው። ንጉሱም በጣም እየተናደደ አርተርን እውነት ነው ወይ ብሎ ይጠይቀዋል። አርተርም በእፍረት በጣም ይቅርታ ብሎ ክሱን እንዳቋረጠው ለንጉሱ ነገረው። ቫሊየንትም ይቅርታ አድርጌያለሁ ብሎ ለንጉሱ ነገረው። ቫሊየንትም ይቅርታውን እንደተቀበለ ለንጉሱ ነገረው። አርተር እያዘነ መርሊንን አምኜ ነበር፣ ነገር ግን በሰው ፊት እንደ ጅል አስቆጠርከኝ፣ በአባቴ ፊት እንደ ፈሪ ታየው ብሎ መርሊን ላይ ይጮህበት ጀመረ። መርሊን ሌላ አማራጭ እፈልጋለሁ ብሎ አርተርን ሊያሳምነው ሲሞክር አርተር በጣም ተናዶ ስለነበር አንተ የኔ አገልጋይ አይደለህም፣ ሌላ የማምነው አገልጋይ ነው የምፈልገው ብሎ በጩኸት ከክፍሉ ውጣ ይለዋል። መርሊን ተከፍቶ ከክፍሉ ይወጣና እያዘነ ወደ ቤቱ ይሄዳል። ምሽት ላይም በጣም ደብሮት ስለነበረ ወደ ድራጎኗ ይሄድና እሱ የተባለለት ልጅ እንዳልሆነ ነግሮ ከዚህ በኋላ መስራት አልፈለግም ይላታል። ድራጎኗም ከላይ ትመጣና እጣ ፈንታህን እንዲህ በቀላሉ አታልፍም ትለዋለች። መርሊንም ለምን ብሎ በጩኸት መልክ ይመልስላታል። ድራጎኗም ገና ይሄ ጅማሮ እንደሆነና ወደፊት በጣም ብዙ ችግር እንደሚያጋጥመው ነግራው ወደ ላይ ትበራለች። መርሊን እየጮኸ ቁሚ ቢላትም ልትቆምለት አልቻለችም። ከዋሻው ወጥቶ ቁጭ እንዳለ ጉዌን አጠገቡ ትመጣና ጠዋት ያለው ነገር እውነት እንደሆነ ትጠይቀዋለች። መርሊንም አዎ እውነት ነው ብሎ ይመልስላታል። ጉዌን ይሄ ነገር የእውነት ከሆነ በሕዝብ ፊት ማጋለጥ እንዳለበት ነገረችው። መርሊንም እሷን እያናገረ ዞር ሲል አንድ ሐሳብ ይመጣለታል። ፊት ለፊት ያገኘውንም ሐውልት ወደ ክፍሉ ይዞት ይገባል። ጋያስ ግራ ገብቶት ይሄ ምንድን ነው ብሎ ይጠይቀዋል። መርሊን ሰዎች ሁሉ እባቡን በአይናቸው እንዲያደርጉት አደርጋለሁ ብሎ በፈገግታ መለሰለት። ወዲያውንም ነገሮችን ማስተካከል ጀመረ። አንድ መጽሐፍም ማንበብ ይጀምራል። ገጾቹንም እያነበበ የአስማት ቋንቋዎችን ይሞክራል። ነገር ግን ብዙ ቢሞክርም አልተሳካለትም ነበረ። በሌላ በኩል ሞርጋና በህልሟ አርተርና ቫሊየንት ሲጣሉ ትመለከትና ብንን ብላ ትነሳለች። በመስኮት በኩል ስትመለከት አርተር ለብቻው ልምምድ እያደረገ ነበረ። መርሊን አርተር ልምምዱን ከጨረሰ በኋላ ክፍሉ መጥቶ እባክህ የነገው ፍልሚያ ይቅርብህ ይለዋል። አርተር ይሄ በፍጹም እንደማይሆንና ይሄ ከሆነ ሁሉም ሰው ፈሪ እንደሚያደርገው ይነግረዋል። በዛ ምትክም ሞት እንደሚሻለው ግልጽ አደረገለት። መርሊን አሁንም አርተር ሊሰማው ባለመቻሉ እያዘነ ወደ ክፍሉ ሄዶ ልምምዱን ይቀጥላል። አርተር በሌላ አገልጋይ የውጊያ ልብሱን ከለበሰ በኋላ እህቱ ሞርጋና ወደ አርተር ትመጣለች። አባታቸው ወደ ጦር ሲሄድ እሷ ታለብሰው እንደነበር ነገረችው። አርተር አመስግኖ ወደ ውጊያ ሊሄድ ሲል ሞርጋና አርተርን ጠርታ ተጠንቀቅ ትለዋለች። አርተርም እዛው እንገናኝ ብሏት ይወጣል። ስታዲየሙ ውስጥ ሁለቱም ተወዳዳሪዎች ይገባሉ። ፍልሚያውም ተጀመረ። በዚህ ሰዓት መርሊን ተስፋ ሳይቆርጥ የአስማት ቃላቶችን እየሞከረ ነበረ። በድንገት ውሻው ነፍስ ዘርቶ ከሐውልትነት ወደ ትክክለኛ ውሻነት ተቀይሮ መጮህ ይጀምራል። መርሊን ይህን ሲያይ አደረግኩት እያለ ደስ ብሎት ከክፍሉ ይወጣል። ጋያስ ምንድነው የሚጮኸው ብሎ ክፍሉን ከፈት ሲያደርግ ውሻውን ተመለከተ። መርሊን እየሮጠ ውድድሩ ጋር ይደርሳል። መርሊን ይህን አስማት ለመጠቀም ከጋሻው ጋር ትክክለኛ እይታ ወይም ጋሻውን በእጁ ማስገባት አለበት። ያለበለዚያ ሁሉም ሰው እባቦቹን በአይኑ መመልከት አይችልም። ፍልሚያው እየከረረ ነው። አርተር የቫሊየንትን ሄልሜት በጎራዴ ከጣለ በኋላ እሱ ፈሪ እንዳልሆነ ለማሳወቅ የራሱንም ሄልሜት ያወልቃል። ህዝቡም በጩኸት ድጋፉን ቀጠለ። ነገር ግን አርተር በእባቦቹ ለመነደፍ በጣም ስለተጋለጠ መርሊን በሱ ደስተኛ አልሆነም። በድንገት ቫሊየንት የአርተርን ጋሻና ጎራዴ ይጥልና አርተርን በባዶ እጁ እንዲጣላ ያደርጋል። መርሊን ይህን ሲያይ በፍጥነት ከጋሻው ጋር የአይን ግንኙነት ፈጥሮ ሙከራውን ጀመረ። እባቦቹም ያለ ቫለንቲን ፍቃድ ከጋሻው እየተሳቡ መውጣት ጀመሩ። ህዝቡም ባየው ነገር በጣም ተደናገጠ። ቫሊየንት ግራ ተጋባ። ንጉሱ በዚህ ሰዓት ቫለንቲን እንዲያዝ ያዛል። ነገር ግን ቫሊየንት እባቦቹን ግደሉት ብሎ አርተር ላይ ያዝበታል። እባቦቹም እየተሳቡ አርተርን ለመግደል ሙከራ ይጀምራሉ። ሳይታሰብ ሞርጋና ለአርተር ጎራዴ ወረወረችለት። አርተርም ጎራዴውን ተቀብሎ እባቦቹን አንገታቸውን ቆርጦ ይጥላል። ከቫሊየንትም ጋር ፍልሚያ ሲያደርጉ ምንም ሳይቸገር ሆዱን ወግቶ ይገለዋል። በጆሮ በኩል ተጠግቶም ጀግና ማለት ይሄ ነው ብሎ ይነግረዋል። ህዝቡም ጩኸቱን ለቀቀው። ንጉሱም አንገቱን ነቅንቆ ደስታውን ገለጸ። አርተርም የመርሊንን ትከሻ መታ አደረገና ዘመናዊ ይቅርታ ጠይቆ ወደ ክፍሉ ይሄዳል። መሸት ሲል የእራት ፕሮግራሙ ላይ ንጉሱ ልዑል አርተርን ይጋብዘዋል። አርተርም ከእህቱ ጋር ወደ ድግሱ ይቀላቀላል። አርተር ወደ መርሊን ጠጋ ብሎም አንተን ማባረሬ ትልቅ ስህተት ነበር ብሎ ይቅርታ ይጠይቀዋል። መርሊንም ለካሳ እንዲሆን ወይን ግዛልኝ ይለዋል። አርተርም ለአንተ ወይን ገዝቼ ክብሬን ዝቅ አላደርግም፣ ባይሆን ሂድና የቆሸሹትን ልብሶቼን እጠብ ብሎ ሲያዘው ፊልሙ ያልቃል። መርሊን በቀጣይ ሳምንት።
Merlin, you will pay for this.
No! Please, help me!
We're searching every room in town.
What for?
ውድ የሚዛን ቤተሰቦች፣ የነበረን ቆይታ እዚህ ላይ ያበቃል። ያዩት ከተመቾ like፣ subscribe ያድርጉ። መርሊን ይቀጥላል። ሚዛን መዝናኛ።